ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ በአዳዲስና ባበዱ ቪዲዮቻችን ተከስተናል። የቤቱ ድምቀት የሆነው ተሙ ንጉሴ ወንድማችሁ አለሁላችሁ እያለ ጎንበስ ብሎ አመስግኖ አየሩን በርግዶ ገብቷል ማለት ነው። ማዘን፣ መተከዝ እንዲሁም መቆዘም እዚህ ቤት ውስጥ የተከለከለ ነው። ምክንያቱም በሕግ ያስቀጣል። እንደተለመደው የቤቱ ሕግ ነውና ቅድመ ክፍያ ግዴታ እናስከፍላለን። እሱም ምንድነው? የ subscribe button ኗን ነካ ታረጉና ከርበት ብላችሁ የደውል ምልክቷን ለ notification ነካ ታረጉና እንደገና ከርበት ከርበት ትሉና የ like ምልክቷን ነካ ስታደርጉ ልቤ በደስታ ውይ ብሎ ይመለሳል። አዎ አዎ፣ እኔ ወንድማችሁ የእናንተን ግጸዛና አንተ ቁርበት፣ አንተ ማትረባ፣ ዘላለምህን ማትሻሻል የሚለውን text ኣችሁን የተቀበልኩኝ ከዚሁ ደርሰናል። Arrange arrange እያደረግን ማለት ነው። ለቤቱ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ምክንያቱም ሳቅ ጨዋታና መፈንደቅ ግዴታ ስለሆነ share ማድረግ ደግሞ ግዴታ ነው። ምክንያቱም የእናንተን ሳቅ ጓደኞቻችሁ፣ ወንድሞቻችሁ፣ ዘመዶቻችሁ እንዲስቁ አበርክቱላቸው። በዛሬ ቪዲዮቻችን ላይ አወይ ጉድ እንዲሁም አጃይብ ነው የሚያሰኙ ቱ ቱ የሚያሰኙ ለቀም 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 አድርገን ከእናንተው ለእናንተው ይዘን ከች ብለናል። ምን እናደርጋለን? እዚህ ላይ ላስ ላስ ይደረጋል ማለት ነው። ዳይ ወደ ቪዲዮ። ቪዲዮን ከመጀመራችሁ በፊት ቀድማችሁ like በማድረግ እንድትጀምሩ፣ ምክንያቱም አበረታቻችን እሱ ስለሆነ እንድትጀምሩ ስል እጠይቃለሁ። ወደ ቪዲዮቻችን።
ሴቶችዬ ጡት ማሰሪያ ባታደርጉ ይመረጣል ይላል ሳይንሱ። ሳይንሱ ነው እንደዛ የሚለው፣ አይደለም።
ኧረ
ጡት እንግዲህ እንደ ልቡ ፈታ ሲል ዘና ሲል እንዲህ ስትሮጡም እንዲህ ዝል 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 ሲል ደስ ይለዋል።
የሳይንስ ደግሞ ስለ ጡት ማጠናችሁ። ጀለስ ግን አባባልህ ለራስህ ጥቅም ነው የሚመስለው። ማን ምን ነው?
ጡት በራሱ ዘና ማለት ይፈልጋል። እናንተ ዘና ማለት ትፈልጉ የለ?
ወንድም ያለህ ነው የሚመስለው።
ጡታቸውም ዘና ፈታ ማለት ይፈልጋል። አንዳንዶቹ ያለ size ኣቸው ጡት ማሰሪያ ይገዙና ሲያስሩ ጥብቅ አድርገው ነይማ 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 በዚህ ሰሪልኝ ነይማ ብለው የጡት ማሰሪያው ለምጥ
ለምጥ፣ የጡት ማስያዣ ለምጥ
ማለት ነው። አንድ ሳምንት 2 ሳምንት ይቆያል። ይሄ በተደጋጋሚ እንደዚህ በታሰረ ቁጥር ለጡታችሁ አደጋ ነው ማለት ነው እና እንደዚህ እንደዚህ አይነት አለባበሶች ብትለብሱ፣ አሁን ማሳያችሁ አሉ፣ በእነሱ አይነት ብትለብሱ።
በልጅ አመካኝቶ ይበላል አንክቶ የተባለው ነገር ይሄ ነው። ሳይንስ አለ ብለህ ልታዘልል ከዛ ሊበላ ይታተው ወሸባ ትበላለህ። ይኸውልህ ጡት ካለው ዘርፈ ብዙ ጥቅም ዋነኛው ነገር ምንድን ነው? እናት ስትሆን ለሕፃኗ የምግብ እንዲሁም የወተት ተዋጽኦ እንዲሁም በዋናነት እዚህ ምድር ላይ ስንመጣ ከምግብ ጋር የተዋወቅንበት የመጀመሪያ ካፍቴሪያችን እንዲሁም የምግብ መሶባችን ብለን ብንጠራውም ያን ያህልም ይከፋ አይደለም። ለሴቶች ደግሞ ያው ጉች ጉች ቢል ምንም ጥሩ ውበት ነው የሚኖረው፣ ግን ሳያሳስት አያችሁ፣ ኃጢአቱ ሰውን ሳይከት አመቅ ደበቅ ሸፈን ይልና ባለቤቱ መጥቶ ሪቫኑን ቆርጦ ይከፍታል። ራሱ አንተን ማናባ ወሬ ማመላለሻ አድርጎ ነው እዚህ ጡታችሁን ዘል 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 እና ይህን የመሰለ ዘርፈ ብዙ ጥቅም ያለውን ጠራሁት። እኔም ጡት ጡት እንደ ቀላል ልቀቁት፣ ይብረር። የመሬት ስበት አለ፣ gravity ቢያዳፋቸውስ? እንደው የአንዳንዱ እኮ እንትን ነውም ለማለት ይከብዳል። ጅምር ህንፃ ነው የሚመስለው። እንደው በተፈጥሮ አልገባም እንጂ ምን እንደሚያክል ባታጠኑ የመንግስት አካላትም እንደው ሳይንቲስቶችም ካልጠፋ ነገር ስለ ጡት ባታጠኑ መልካም ነው ባይ ነኝ። አዎ አንዱ አይደል እንዴ ባለፈው ሰሞን እንደው ሸፈን አድርጊው ከፍ አድርጊው ባልኩት ቪዲዮ ላይ አይደል እንዴ አልሰማ ብላ ደግማ ብታንዘላዝለው ተይው ወርዶ በእግሩ ይሂድ ያሏት። ሰው እኮ አይኮምት። እንደው ይቅርባችሁ፣ እንደው ብይን ባሰጡ መልካም ነው።
ሰላም ነው brother?
ወይ እንዴት ነሽ?
አለሁልህ። የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅህ?
አዎ።
እሺ፣ የኢትዮጵያ ጎረቤት ሀገሮች እነማን ናቸው?
እስቲ ገምቱ comment ላይ እስቲ ቀደም ብላችሁ ደቂቃውን ጠቅሱና ተበልታችኋል። እስቲ ያው እኔ history ላይ እንደሆን ምጡቅ እንደሆንኩ ይታወቃል። እንደውም D ን ያመጣሁት ባለፈው ነግሬያቸዋለሁ። አዎ D ን ያመጣሁት ለምሳሌ ኤርትራ፣ ጅቡቲ፣ ሱዳን፣ ኬንያ እነሱ ናቸው እኔ እንደማውቀው ከሆነ። ለምንድን ነው የሎሬት ዙፋኑን ለምንድን ነው የማትሰጡኝ? የዓለም ሎሬት ተመስገን ንጉሴ። Wow! እስቲ የዚህ ልጅ መልስ እንስማው።
የኢትዮጵያ ጎረቤት ሀገሮች አዲስ አበባ፣
እነማን ናቸው?
ወየው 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 ተሙ እጃችሁ ወደ ላይ ብሏል ሮፍናን። እሺ።
ሐዋሳ፣ ናዝሬት፣
እሰይ። ክፍለ ሀገር ነው የተባለው የልጅ። ኧረ ኧረ በቃ የእውቀትም ገደብ አለው እኮ። ለነገሩ በሰውም አይፈረድም። ምክንያቱም የኑሮ ውድነት እንደ ግብጧ አረቄ አናስ ላይ ከወጣ ሰንበትበት ብሏል። እውነቴን ነው የምላችሁ። እንዴ ባለፈው አይደል እንዴ ጀርመን የሚለውን ጀመርን ብሎ አንብቦ እድሜ ልክ የታሰረው ልጅ አልሰማችሁትም? ስለሱ ታሪክ አየው confidence ኡን በቃ እንደው እንደዚህ ልክ ሆኜ አላቅም አይነት ጨዋታ ነው የሚመስለው። አንዳንድ ጊዜ ማናቃቸውን ነገሮች ብዙ ባንዳፈር፣ ምክንያቱም የቆዳ በሽታ ነው። አንዳንድ ጊዜ አይለቅም። እኔ አሁን መፎተቴ አይደለም እንድታውቁልኝ የምፈልገው ነገር፣ ምክንያቱም ልክ ያልሆነ ሰው ልክ አይደለም ብለህ መናገር አለብን። አዎ ደግሞ አንዳንድ ጊዜ interview የምናደርገውን ሰው እንኳን መለየት አለብን። ወንድሜ 50 ብርና 100 ብር ለማግኘት ፀሐይ ላይ እንደው ግልብ ባለ ፀሐይ ላይ ወጥቶ የተንቃቃ እንደው የኢትዮጵያ ጎረቤት ራሷ ኢትዮጵያ ናት አለማለቱ እግዚአብሔር ይስጠው። አገር ውስጥ ነው የጠራው፣ አልተዳፈርም። አዎ ፈረንሳይ ቢልስ ራሽያ ቢልስ ይሄ ሰው እንዴ አያጋድለንም? ያጋድለናል። አንዳንዴ ከአንዳንድ እውቀቶች መሸሽ አለብን። እውነት አዎ እኔ አሁን ሸሽቼ ነው ከ10ኛ ክፍል ወየ back down አለቀ። ይሄ ሰውዬ ጤና የለውም እንዴ? ሙዝ በሹ
Salt and olive
ኧረ ያወራል እንግሊዘኛም ታውቃላችሁ። ኧረ ቃሪያ እኮ ነው። እየ
ካሮቱን እንሞክር እስቲ። Jesus, the cheese is nice. ነገ ሳልሞት ከተረፍኩ Vulcan breakfast is good.
ይኸውልህ በላ ሹካ አስቀመጥ። ከጀት የፈጠነ ከውሃ የቀጠነ busy signal ሽንት ቤት ውስጥ ነው። አለቀ። ሹር በቃ ይኸውልህ መቅኔህን በታች በኩል ጭራሽ ደግሞ ሙዝ በሹካ እንደው ብልጥጥጥጥ ስንል እኛ አወቅሽ አወቅሽ ሲሏት የቄሱ ሚስት መጽሐፍ አጠበች የተባለው ይሄ ነው። ፓስታ እንኳን በሹካ ቀርቷል እኮ ጭራሽ ሙዝ እንዲህ ልጠህ ምናምን። ኧረ ውይ ታደለ የሀብታም ልጅ ነህ ታስታውቃለህ። ምን ነው ሸበላው፣ ምን ነው እጄ ጾመኛ ነው አልክሳ እንዴ? ጭራሽ ሙዝ በሹካ። ኧረ ወንድሜ ጭራሽ እኛ ኢትዮጵያውያን አሁንማ ኤቶ ታውቁታላችሁ። ኤቶ ይሄ ፓስታ በየአይነት እሱን ራሱ I did it በእጃችን ሁሌ የምንገባው በእጃችን ነው። ይሄ ሹካና ማንኪያ ባዕድ አምልኮ ነው፣ እኛ ጋር ቀርቷል ቀርቷል። እንዴ ጭራሽ ሙዝ በሹካና በማንኪያ ትበላለህ። እኛ እኮ ከጣሊያን የመጣውን ፓስታ በእንጀራ አድርገን በስድስት ፓስቲ እንከበውና ኢትዮ ጣሊያን ብለን እንዴት የሀገር ወዳድነትና እንዲህ ማወዳጀት ሀገርን ከሀገር ማጣጣም የሚለውን collaborate እያደረግን ነው። አንተ ጭራሽ ይሄ ባዕድ አምልኮ ነው። ኧረ ተው በሉኝ። ኧረ ምክር እኔ ራሱ በ70 80 ሽማግሌ እኮ መመከር ያለብኝ ልጅ። ለማንኛውም እንደ ባህላችን ሙዙንም አቮካዶውንም በእጃችን።
በኢትዮጵያ
ምን ልትሉ ነው ደግሞ? ይሄ ጥናታችሁ እናንተ አያልቅም። እኔ ሰለቸኝ እኮ እንዳይጥ መሞከር ያደረጋችሁ እስከ መቼ? እስቲ ምን ልትለን ነው ደግሞ አንተ? እስቲ
ከ100 ሰዎች 11 ወይም 11% ኢትዮጵያውያን በድብርት የመጠቃት ስጋት ውስጥ መውደቃቸው ተሰምተዋል። ይህንን የነገሩን በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮ ስፔሻሊስት የሆኑት ዶክተር በረከት ጸጋዬ ናቸው። እንደ ዶክተር በረከት መረጃ ከሆነም በኢትዮጵያ የድብርት ህመም አሳሳቢ ደረጃ ላይ ደርሷል ይላሉ። በሌሎች ጥናቶች ደግሞ 11% የሚለውን ከፍ ያደርገዋል። ይህም ማለት ከአምስት ኢትዮጵያውያን አንዱም በድብርት እንደሚጠቃ ተሰምቷል። ለዚህም የኢኮኖሚ ኪሳራ፣ ጾታዊ ጥቃት፣ በተጨማሪነትም ደግሞ የሚያጋጥሙ የተለያዩ ችግሮች ሰዎችን ወደ ድብርት ውስጥ እየከተቱ እንዳለ
እኔ ግራ የገባኝ እንደው አጥንታችሁ አጥንታችሁ 11% ብቻ ነው የደረሳችሁት። እኔ በፊት በፊት ሳቀው ኢትዮጵያ 11% እድገት አሳየች በለጸገች ሲባል ነው። ጭራሽ ድብርቱ ነው 11% የሆነልን። ይኸውልህ በደንብ ብታጠኑ በጣም በጣም ቸክላችሁ አጠሬራ ይዛችሁ ብታጠኑ ራሱ ማለት ነው 100% ነው በድብርት ሊሞት የደረሰው። እውነቱን ልንገራችሁ፣ በዚህ በኩል ሰው ወንድም ከወንድሙ ጋር ይባላል፣ በዚህ በኩል ዘር ከዘር፣ በዚህ በኩል ሃይማኖት ከሃይማኖት ይባላል። እና double digit ድብርት ውስጥ ባንገባ ይገርማችኋል። አዎ ዓለም ራሱ እኮ ሲኦል በሏት እኮ እንዴ! በዚህ በኩል ረሃቡ፣ በዚህ በኩል የኑሮ ውድነት፣ የቤት ኪራይ ናላውን ሲያዞረው እና ላይደበር ነው። እንደውም ብችሉ ብችሉ በደንብ አጥንታችሁ ማለት ነው ያልደበረውን ሰው ብታገኙልኝ ደስ ይለኛል ከደበረ ሰው ይልቅ። እንደው እኮ ያልተጨነቀው ራሱ እኮ 11% አይሞላም። ለእሱ መፍትሄው ምንድን ነው? የመጀመሪያው ወደ ፈጣሪ መጮህ፣ ሁለተኛው ደግሞ ምድራዊ ብሎ ከታሰበ relax ፈገግ ማለት እኮ ነው። መሳቅን የመሰለ ነገር ምን አለ? ስለ እውነት ችግር ማለፊያ relax ማድረግ ነው። እህት ወንድሞቼ፣ እንደው ለአንድ ለደበራት እህትህ ወይ ለወንድምህ ይህን ቪዲዮ share አድርግላችሁ በቃ ዘና ፈታ እንበል። የታባቱ relaxation ዘና ፈታ። ከዛ በኋላ በጣም ከበድ ሲል ገፋ ካለ እርስ በእርስ እዚህ comment ላይ solve እናደርጓለን፣ ችግሮቻችንን እናወራለን። ፈጣሪ ራሱ ምንድን ነው የሚለው? አትጨነቁ፣ ተጨንቃችሁ ቁመታችሁ ላይ አንድ ስንዝር ራሱ መጨመር እንደማትችሉ ነው የተናገረው። እኔማ አትጨነቁ፣ አትዘኑ፣ አተክዙ ባይ ነኝ። እንደ መገልፈጥ ምርጥ ነገር የለም። ጥርስ ብትገለፍጡ ነው የሚሻላችሁ። አዎ አለበለዚያ ኃጢአት ነው እየሰራን ያለ ነው። ጭንቀት በራሱ አንድ ግድም ኃጢአት ነው ይቅር የማይባል። ስለ እውነት እኔን አታዩኝም? ለምሳሌ ይኸው ባለመጨነቄ እኮ የአስተሪዮ ከበሮ አክዬ እንደው ቅማል መግደያ እኮ ነው ማክለው። ይኸው ተረቱም እኮ እውነት ነው። ድሃና ድመት ሲመቸው ጉንጩ ነው የሚያመጣው የሚባለው። Screen ኑን ልሞላ እኮ ነው። ተመልከቱ እስኪ ከዚህ ወደዚህ። ኧረ ምን ነበር የሚመስለው እዚህ ጋር። እንደውም አንድ ሰሞን ቲክቶክ ስጀምር በጣም ከመቅጠን የተነሳ ድርቆሽ ፊት ብሎኝ ምርር ብሎኝ ቲክቶኩን ሁላ ልተወው ነበር። እንደው ካሜራማን የራሱ ቪዲዮ ቅረጸኝ ብዬው ሳተኝ። የኔን ፊት ማየትና መቅረጽ ደብሮት ራሱ የመበየጃ ማክስ አድርጎ ነበረ ሲቀርጸኝ የነበረው። ኧረ ተው በሉኝ እናንተ። እኔ እኮ ስተረተር አይልኝም። ዛሬ ደግሞ ሆኖኛለሁ።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
እንዴ ይሄ ነው የቀራችሁ። ለቀባሪው አረዱት አሉ። ሽንታችሁን ነይ ነይ፣ አያያዙንም ትነግሪኛለች። ጭራሽ tutorial ትሰጡን ጀምር። ኧረ ነውር ነው አንቺ። እሺ እቃውን ኬት ቢቀርብኝ እኮ ነው የሚሻለው። እንደምንስ ብንሸናው? ለምን እንደ እሳት አደጋ እንዲህ በትከሻችን አስቀምጠው ነው? ለምን አንሸነው? ለምን ባስወነጭፈውስ? ምን ትላለች አያቴ? ከባለቤቱ ያወቀ ቡዳ ነው የሚባለው እውነት ነው። ከገዛ ዕቃሽን እኔ ራሴ ባዳ እንዳላደረግሽ። ዋ ጭራሽ ለኔ ልታስተምሪኝ ነው እንዲህ በትረ መኮንኔን ስነ ስርዓት ያዣች። ነይ እሺ፣ ለዛሬ ያሳይ፣ ግን ለሌላ ጊዜ ሰው እንትን እንዳትዪ ልታሸኝ። አይ ስራ ፈታችኋል እናንተስ። አይ ነውራም ባለጌ ብሏል ሰውዬው። አሃ ድንገት ወይ ደግሞ መንገድ ላይ ለሚሸኑት ይሆን እንዴ? ለነገሩ እሱም አሁን አሁን በኮሪደሩ ልማት መንገድ ላይ ሲሸና ተይዞ ከሚከፈለው ክፍያ ይልቅ ቆርጦ flat ቢያደርገው ደስታው ነው። አሁን አሁን የተሰሩ ሽንት ቤቶችን አይታችሁ ከሆነ መንገድ ላይ እኔ ገና ሲተከሉ ዳቦ ቤት ነው አይ ካፍቴሪያ ነው እያልኩ ነበር። ለካ ሸኖ ቤት ነው። እንዴት ነው የሚያምረው! እኔም አንድ ቀን ሲደብረኝ እዛ የቪዲዮ ሀሳቦች ምናምን ሰብስቤ ይወጣሉ። ብዙ ጥሩ ሀሳቦች የሚነሱት ከሽንት ቤት ነው ሲባል ስለሰማው ነው።
By the way አሁን ያሳየኋችሁ bill ማለት ነው የውሃ bill ነው።
ይሄ የ bill ክፍያ ነው በእርግጠኝነት የወር ነው እንጂ እኔ እንደዛ ነው የምከፍለው። የውሃ አራት ነው አምስት ቧንቧ አለ ቤት ውስጥ ሻወር የምን የምን በወር ነው የምከፍለው 500 ምናምን ብር። አይ እሱ ነው፣ አይ እሱ ነው። ክፉ አታስብ።
የት ነው ያለነው? ሳቅ ሴንትራል ማሪዮት ሆቴል አዘጋጅቶ እዛ ነን እና አሁንም አረፈደም ሮጥ ብላችሁ ነው።
ምንድን ነው ልትይን የፈለግሽው እናት አለም? አሁንም አልረፈደም። ለምኑ ንስሐ ነው እንዴ? እንዴ ንስሐ ነው እንዴ? ከጥፋት ተመለሱ ነው። 500 ምናምን ብር ለግማሽ ሌትር። ወይኔ በላቸው፣ ወይኔ በላቸው። አድርሱላት ይሄን ቪዲዮ ለዚች ልጅ። 500 ምናምን ብር እኮ እኔ በወር ተንቦራጭቄ ሻወር ልብስ አጥቤበት እንደው ባሊ ሞልቼበት እንደው reserve እንኳን ይዤ ነው አቁሬ እኮ ነው 500 ምናምን ብር የምከፍለው። አሁንም አልረፈደም ትላለች። አንተ ለምን ሆኖ ያረፈደው? ከዛ ለመውጣትም አይሆንም እንዴ? ኑ አሁንም አልረፈደም እኮ እያለች ነው። ኧረ በስመ አብ፣ ኧረ ጥንቡን ጥሏል። ለምን ብዛት አስረክበሽኝ እኔ ለምን አላከፋፈለውም? እንደው አንዳንድ ሆቴል ገብታችሁ ከሆነ አቱም ቢወጉት ነው የሚሻላችሁ ከክፍያው በላይ። እኔ አንድ ሆቴል ስሙን አልጠራም፣ የሆነ ጊዜ ገባውና ታርጋ ነው የመሰለኝ ይዞልኝ የመጣው። Wow በእርግጥ ቦታውን ሊመጥነው ይችላል። ነገር ግን ውሃው ለእኛ አይመጥነንም። 520 ምናምን ብር ስንት ነገር እናደርግበታለን። ፈጣሪ ምን ይለኛል? ጠጥቼው እንደው ነቀርሳ ነው የሚሆንብኝ። ሲያስቀዝነኝ ነው የሚውለው። እንዴ 500 ብር ማለት እኮ ግማሽ ኪሎ ስጋ እኮ ነው። አታናግሩኝ። እኔ እንደውም ድንገት ጠጥቼ እንኳን መጥቼ ለካሜራማኔ ጠጣው ብለው እንዲህ ምልክት ያደርግና እዚህ መስቀለኛዬን እንደው በምን ልበላችሁ በዲጂኖ ድፍት አድርጎኝ ሄዶ እጁን ለመንግስት ይሰጣል እንጂ በሰላም እንዲቆጭልን መስሏችኋል። እኔና እሱ ራሱ ስንተዋወቅ በጀታችን 500 ብር አይሆንም። አዎ በዕዳ ነው የጀመርነው። መርቁልኝ። ለማንኛውም እሱ የማዳም ቅመም እሺ።
ጀለሴ እኔ እኮ የማዳም ቅመም እኮ ነኝ። ደሞዜ 60,000 ብር፣ ግብር አልከፍል፣ ዲፕሎማ የለኝ፣ ዲግሪ የለኝ፣ ማስትሬሽን የለኝ። በነፃ እየሰራሁ እከፈላለሁ። ኢትዮጵያ ያሉት ደግሞ ማስትሬሽን፣ ዲግሪ፣ ዲፕሎማ ተሸክመው ደሞዛቸው 20,000 ብር፣ ግብር የሚከፍሉት 5,000 ብር፣ የሚሰጣቸው 15,000 ብር። ንቁ ንቁ ንቁ! ከእናንተ 12 ዓመት የተማራችሁት እኛ በአንድ ዓመት ውስጥ ለውጥ አገኘንበት። ቢቀርባችሁ አትማሩ።
መሯታል። እሷ ራሱ ታውቂያላችሁ። ተይ እንጂ ተይ ተይ።
ድንገት አንቺ በለስ ቀንቶሽ ተደላድሎልሽ የሆነ ቦታ ከሆነሽ ሊሆን ይችላል። ስንት ሸበላ ሸበላ እህቶቼ መከራቸውን የሚበሉ አሉ፣ አሳራቸውን የሚበሉ አሉ። እኔ በቅርብም የማውቃቸው እንጂ حبيبتي as Ethiopian context ክሉ አሁን 15 ሺህ ብር ተከፍሎሽ እንኳን የ20 ሺህ ብር ወጪ ነው ያለብሽ። 5,000 ብሩን ማን እንደሚሞላው እንደው ፈጣሪ ነው የሚያውቀው። እኔ አንዳንድ ቀን ገቢዬና ወጪዬን ስደምርና ስቀንስ ኢትዮጵያ ውስጥ ቁጭ ብዬ እውነት ነው የምነግራችሁ እዳ አለብኝ ከቀጣይ ወር ማን የሞላው እስክል ድረስ። ነገር ግን ምን አለ መሰለሽ፣ የገንዘብ መብዛቱ ሳይሆን በረከት ካለው 1,000 ብርም እፍጥ አድርጋ ቤተሰብ ታስተዳድራለች። ዋናው ከላይ ነው ትእዛዙ። ተመስገን እንደማለት ነገር የለም። ዛሬ የኔ ቅምጥል ቅመሞች እናንተ ስላላችሁልኝ እንደው ይቺ ልጅ ተርፋለች እንጂ እንዴት እንደምወርድባት እኔ ነበር ማውቀው። እውነቱን ለመናገር ከሆነ ኢትዮጵያ ውስጥ ሆኖ አይደለም ተምሮ ቀርቶ እንደው መማር ያቃተው ራሱ ስንት ህብረተሰብ እንዳለ በገጠሩ ክፍል የምናውቀው ነው። ምንም ይሄ የአደባባይ ሚስጥር ነው። ነገር ግን አቅሙ እያለው መማር እየቻለ ነገር ግን የገንዘብ እጦት ጥሩ ደረጃ መድረስ እየቻለ የገንዘብ እጦት ያስቀረው ስንት ሰው አለ በየጓዳው። ዛሬ የእህቶች ፍቅር አድኖሻል እውነት እንጂ በተክሊል ነበር ማገባሽ፣ አለፋታሽም ነበር። ስንት መከሯን የምትበላ ቸኮሌት የሆኑ እህቶች አሉ። እናንተን ስለምወዳችሁ ብቻ እንዴት በለሆሳስ እንደተናገርኩ አያችሁ። ኧረ ወይኔ መድኃኒ ቢጎድኛ አየሁት። ከና አህያው ሞተልሽ ያለ በጅሮን እንዴ ጭራሽ ቢጎድንሽን ሰክተሽ ገባሽ። ምን ነው አስካሉ? ምን ነው እንዴ? ለእኔም giveaway ሰጠኛልሽ የሞዴሱ ሴቱ ራሱ እኮ ቢጎድን ሰክቶ መቀመጥ በተወበት ዘመን ቤት ውስጥ ነው ፍጥምጥሙ የሚጨርሰው። ፀጉር ቤት መሄድ ራሱ አቁመዋል ሴቶቹ። ጭራሽ ሰክተሽ ሻጤሽን ሻጥ አድርገሽ ቁጭ ትያለሽ። እንዴ የድግስ ዳቦ ይመስል ዳንቴል ራሱ ላይ ጥሎ አይታል። ምን ይመስላል? ብዙ ልናገርህ ነበር ግን ያዛረኩት። ሴትዮ how was your month flower ሽ መቼ ነው? እንግዲህ ውድ የማዳም ቅመሞች ጥሪ ላቀርብላችሁ ነው። አንድ ሞዴስ ለአንድ እህት ወንድሞቻችን ለተባለው ይኸው support እያደረጋችሁ እንትን ማለት ትችላላችሁ። እና ይሄን አይቶ ሶማሊያ ንቀንም ነው የምትሉን? ይሄን አይታ ሱዳንና ግብፅ ባይዳፈሩን። ኧረ ወይኔ ወንዶቹ፣ ኧረ ወይኔ ጀግኖቹ፣ ኧረ ወይኔ እንደዛ ተጋድሎ ሀገርን ያቆሙት ወንድ ተብሎ ከአንተ ጋር ነው የተቆጠሩት። ወልዶ መና ይሄን ነው ምን አለው ባልወለድኩት ባስወነጨፍኩት የሚባለው ለአንተ አይነቱ ነው። Check ቢደረግ ፒኪኒሽ አይጠፋም። አዎ አርገሻል። እሱ ነው እንደዚህ የሚያረግሽ። ልንገርሻ እውነቱን ከዚህ ድርጊትሽ ብትቆጠቢ ነው የሚሻለው። ትውልድ ያመክናል። ይመሳሰላል እህትና ወንድም ናቸው። ትልቅ ሰው ናቸው ህጻናት። እኔ filter ነው ነገር። እኔ እኮ በዚህ እድሜ ቃጤና ሱዚ እንዲሁም አቦሰም በምጫወትበት ዘመን ነው እንዲህ 5 ብር ነው ምናምን ተሰጥቶን እንዳጥላት ሂድና ከሸምሰዲን ጋር ግማሽ ኪሎ ስኳር እንዲሁም ቡና ገዝተና ተብዬ እጄ ላብ በላብ እስኪሆን ድረስ እንዳይጠፋ 5 ኪሎ ስኳር፣ ግማሽ ኪሎ ስኳር፣ ግማሽ ኪሎ ቡና፣ ግማሽ ኪሎ ስኳር 10 እየደጋገምኩ እንዳይጠፋብኝ። እትዬ እርገዱ ራሱ ስታናገረኝ ግማሽ ኪሎ ስኳር፣ ግማሽ ኪሎ ቡና፣ ግማሽ ኪሎ ስኳር፣ ግማሽ ኪሎ ቡና እያልኩ ነበር የሚሄድ የነበረው። ምን እንደምሆን አውቃለሁ። እንዴት ነው ይሄ ነገር? ያቀጣጥ ዘይቤያችን ጠፋን እንዴ? ጠፋን። ላስታውሳችሁ ወይ ያኔ በበር መዝጊያ ጀርባችን የተደቀው ልናገረው። ይሄ የድሮ 555 ቴፕ ሶኬቱ የሚነቀለው በእሱ የተላጥ ነው ተረሳ። ያ ወግ ማዕረጋችን እንዴ ከእንቁጣጣሽና ከፋሲካ ቀጥሎ እኮ እንደ ባህል አድርገነው ነበር ቁጭ የምናደርገው። የአሁን ልጅ በጥይትም አይመለስልም ወገን። እኔ እኮ በዚህ እድሜ ወይ ጉጉ ጋጋ እያልኩ ነው የምውለው። እንደ ቋንቋ ራሱ በስነ ስርዓት ጭራሽ እሷ ራሱ ፍቅርስን ልቤን አውቃለሁ እነስን ሸቅ ወይኔ አንተ እነዚህ ጀለሶች ተጣብሰዋል። አንተ ጺምን አንጀረገ እዚህ ጢም ለጢም ቤት ውስጥ ተፋጠን እንቀራታለን። 28 ዓመት ሞልቶ ነው ሁለታችን እያወካት ያየኛል። አንተ ሄዳኔ ሬሳ
ይቀራል፣ ስራውን ሊቀር ይችላል።
አንተ
በቃኝ።
ለኔ መልስ ኦ ደበደበኝ። ለማንኛውም እኚህ ህፃናት እህትና ወንድም ሊሆኑ ይችላሉ። ዋናው መልእክቴ ግን ልጆቻችን perfect ሆኑ፣ ቴክኖሎጂ ላይ ጎበዝ ናቸው ብላችሁ ስልክ ገዝታችሁ ለምትሰጡ ቤተሰቦች ነው። እየገደላችሁ ነው። እውነቱን ልንገራችሁ፣ በእኛ ጊዜ የሚሰጠው ሀሁ ግድግዳ ላይ ተለጥፎ የስድስት መንደር ሰዎች ተሰብስበን ስናነብ ነው። ቴክኖሎጂ እንደ አጋዥነት ነው እንጂ ጭራሽ ፍቅር ፍቅር mood ቢቀርባችሁስ ስልክ በዚህ ሰዓት 10 ሺህ እና 20 ሺህ ብር ገዝታችሁ የምትሰጡት፣ በዚህ በኩል ዘይቱ እናንቱ ተወደደ ትላላችሁ፣ በዚህ በኩል የ100,000 ብር ስልክ ለልጆቻችሁ ትሰጣላችሁ። እንዴት ነው ነገሩ? ተው የኔ ምክር የትንሹንም ልጅ ስሙኝ እንጂ ስሙኝ፣ እኔ ስለተጠቀምኩበት ነው፣ ግድ የላችሁ። ስልክ ምንም ሲገዛ በወላጅ አጋዥነት ታግዞ ካልሆነ በስተቀር እርሶንም ልጆትንም ይዞ ገደል ነው የሚገባው። ዛሬ ስልክ ገዝታችሁ ሰጣችሁ ማለት እኮ scroll ስላደረገ፣ ገብቶ setting ስለነካካ ተነስቶ አንድ ላይ ዶክተር፣ ኢንጂነር፣ ፕሮፌሰርና ሳይንቲስት ይሆንላችኋል? አይሆንም። ምርጥ ምርጥ ድልብ ድልብ ያለ መሀይብ ህዝብ ነው የምትፈጥሩት። ይቅርባችሁ። አዎ ይቅርባችሁ። እንደምታዩት ነው social media ላይ ስንት ነገር ነው የሚለቀቀው። ይሄ ልጅ እኮ ያየው post ከተደረገው ላይ ሌላ ሌላ ከየትም አላየም። ትምህርታዊ ነገርና ሃይማኖታዊ ነገር ቢያይማ እንደዚህ ተነስቶ ከንፈሩን አቅልቶ እያሉ አይሰሩብንም ነበር።
አይ የሀገራችን መሪ ጠቅላይ አለመ
ለምን እንደሆነ አላውቅም። የምር ገና ሲመጣ ነው ሳቄ የሚመጣ። የምር የዋ የሆነ ልጅ ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነፍሱን ይማረውና
ኃይለማርያም ደሳለኝ ነፍሱን ይማረው። በስመ አብ አንተ ሟርተኛ።
አርሰናል ደጋፊ ነበር።
የአርሰናል ደጋፊ ነበር። ለምን ይላል? ይቺ ነገር ነው እንዲህ አጠማዞ ለማምጣት እንደሆነ። በነገራችን ላይ content ኡ የእግር ኳስ content ነው የሚሰራው እና የአርሰናል ደጋፊ ነው። የሚናገራቸው ንግግሮች በጣም ነው የሚያስቀው። በጣም የዚህ ልጅ meme አይታችሁታል ብዬ አስባለሁ። ዘና ስላደረገኝ ነው ይዤላችሁ የመጣሁት እንጂ ምንም ያን ያህል ትርጉም ኖሮት አይደለም።
የማንም የሰው በረሮ ለጸባሊዝም ቀጠሮ፣ ማንም ብትሆን ከፈለከኝ እጅ ለእጅ ና ግጠመኝ፣ ጀማ ብትይዝ ወይም ሰላ አልሰማህም ድንጋይ።
እንደው ድንጋይ ቢ ወይ የልጅ ቀንጦይ ጭራሽ በቃ እናንተም gang gang mood መጫወት ጀመራችሁ። እኔማ ስለ ልጆች ተናግሬም አልጨርሰው ነግሬያቸዋለሁ። ስልክ አትግዙ አትስጡ የምለው ለዚህ ነው። ኧረ ስሙኝ ስሙኝ፣ ነገ ከነገ ወዲያ አይደለም በሰው በፌዴራል ማይያዙ ልጆች ናቸው የምትፈበርኩት። ጭራሽ በግጥም አልሰማህም ድንጋይ ብላ። እኔ በአንቺ እድሜ እኮ ኧረ ልጆች ልጆች እንጫወት በጣም፣ እሱንም ድንገት ካሜራ ልክ ብቅ ሲልብኝ ብዬ ፊቴን ሸፍኜ እየሮጥኩ ነው የሚሄደው የነበረው። እንዴ እንደዚህ አይን አውጣ። አሁን ራሱ እኮ በጣም ነው ፈራችሁ እናንተን። እውነት ስለምወዳችሁ ነው እንዲህ ገፍቼ መጥቼ የምናገረው እንጂ አዎ ወዳችኋለሁ። እውነቴን ነው የምነግራችሁ። ጉርድ ፎቶ ስንነሳ ራሱ ሳቃችን እያመለጠ ግማሹ እያለቀሰ፣ የምሬን እኮ ነው። ካሜራ እንደ ጥይት AK-47 ነው የምናየው። በጣም ነው ያስፈራን የነበረው። አሁን አሁን ነው የተላምደን እንደዚህ ፊት ለፊት ተፋጠን ቁጭ ያለው እንጂ። ምን ብትይዝ ምን ነው ሰላ ነው ያለችው። ሰላ ምንድን ነው? ሰላቶ ይሁን ሰላቶ እንኳን አይሆንም። ኧረ ወይኔ ፋራ እየሆንኩ ይሆን እኔ እንደው ፈርር ብዬ ይሆናል። እንደው አፉ በሉኝ። ዩቲዩብ እያልኩ እኮ ቤት ውስጥ ተጎልቼ እየዋልኩኝ እንደው ከህብረተሰቡ ጋር እንዲህ social life እንኳን እያጣሁ ነው። እንደው አዲስ ነገር እየሆነብኝ እኮ ነው። ተሰብስባችሁ ልትበሉ ነዋ። ሁለት ዱለት። ኧረ በስማም ግን እያለች ነው። ብቻዋን ናት እንዴ? መድኃኔዓለም ድረስ። ሌላ እጅ እየታየኝ እኮ አይደለም። እሷንም ቢያት እሷንም አነቀሽ እኮ እያረሰረሽው። ኧረ ያለቀ። እስቲ ጉዷን እንየው። በቃ አንተ በቃ ሌላ ቀን ትበላለህ። አንቶኝ ልቅረጽበት። ወይኔ አንተ ጩኸቱን ሰማው። እንደው ለማቋረጥ እየተገደዱ ብሎ ቀርጸውን ተላወሰ እኮ አንጀቴ። እውነት እኔ አሁን ዱለት በጣም ነው የምወደው። በነገራችን ላይ ምን እዚህ ከርከሮ እንዳደነ አንበሳ ትጮህብኛለህ እንዴ? ያደለው pack አውጥቶ ስንት ፎቶ ይነሳል። አንተ እዚህ ጅብ አንጀት እንዴ ሊገለኝ እኮ ነው። ቅድም ሰጠዋ በላህ። ምን አድርግ ነው የምትለኝ? ምን ያድርግ እንደው ጨረሰችው እኮ እግዚአብሔርን የምር።
ዱለቱ ሲያምር ደግሞ ሁለት ዱለት ብቻሽን። አንቺም የተላጨና ሕፃን ልጅ ወጥ የነካው ሕፃን ልጅ ብታገኛ ትምሪም። የምሬን ነው የምልሽ። ደግሞ ቅጥነቷ እኮ የምትበላም አትመስልም። አይታለ አደባባይ አደባባይ የሚያክል እየጎረሰች ውጭ ብታረጊው እኮ መኪኖች ይዞሩታል። የምሬን እኮ ነው። እኔማ ከክብደቱና ከመጠቅለሏ የተነሳ ካሁን ካሁን እንደው take away ለሰው ልትሰጥ ሳህን ልትቀይር ነው። እንደው ለሰው እንኳን የሆነ ሳህን ላይ አድርጋ ልታከፋፍል ነው። ትከተዋለች። Dirty mind ሌላ ነገር ልታሳስቢኝ ነው። ባባባ ሞት ሴት ልጅ እንዲህ ስትበላ አይቼም አላውቅም። እውነት ሁለት ዱለት ስለ እውነት ለመናገር እኔ ራሱ አልጨርስም። ትጨርሳለህ አንተ? ድንጋይ ብላ አንተማ ትበላ ደጅ ያስበላ። ኧረ ምራቅ ዛሬማ ዱለት እንብላ እባክህ። በላኝ ታውቃለህ። ሁለ ነገሬ ለነገሩ አይፈረድብሽም። ይሄ ለኢትዮጵያ መታችሁ ዱለት የበላ ሰው አለ? የማዳም ቅመሞች ውጭ ያላችሁ ሴቶችና ወንድም እህቶቻችን፣ እኔማ ዱለት ውስጥ ነው ያልኩት። የሆነ ቀን አቅርበውልኝ በሚጥሚጣ ማቅረቢያ ቁጭ አድርገው ቢቸግረኝ ምን አልኳቸው? እንዴ ታዲያ በዚህ እቃችሁ ከምትመጡ ጠቅለል አድርጋችሁ እንደው አንዳችሁ ማናጀሩ መጥቶ ቢያጎርሰኝ አይሻልም ወይ? በጉርሻ በከፍሎ ይሻላል እኮ። የምሬን እኮ ነው። እችን እችን ነው የምታክል። የእሷ ግን ትልቅ ናት። የእሷ ጣባት ግብደው ጣባት ነው ጉራጌ ክትፎ እንትን የሚሉበት የለም በሱ ነው እንትን የምትለው። ሆድ ከሀገር ይሰፋል ሲባል ለችግርና እንደው ለሀዘን ነው። የምሬን እኮ ነው የምላችሁ። ይሁን ነገር ያዝ ለማድረግ ለመቻል ነው እንጂ ለሆድ ለእህል አይደለም። በዚህ ሁኔታሽ እንኳን የሸመተ ያረሰ አይችልሽ። ባላሁን screen out የሚያደርገው በምን መሰላችሁ? Diet ላይ ነኝ የምትል ሴት ነው እንደው መርጦ የሚያገባው፣ ፍጆታ ላይ ትንሽ ቀርቀር የምታደርግ ማለት ነው። አንቺ ዱለት ለቅምሻ ሁለት ለዛውም ይበትናል እያልሽ ኮካ ትጠጫለሽ። ሪኑ ላደረቀችው ጋብዙኝ እስቲ ዱለት። የምሬን ነው የምላችሁ። እንቀጥል እሺ። ለማንኛውም
ላላ ብሔርክ ምንድን ነው?
ብሔርክ?
ብሔርክ?
ብሔር ምንድን ነው?
ዘርክ ምንድን ነው? ዘርክ?
ዘርክ እንጃ። ፓይለት።
እኔ እግዚአብሔር እንደው ሳቄው ራሱ ያናድደኝ ነው የምር። የልጁ አባባል ፓይለት አባባሉ ያስቃል። ግን ስሙ እሺ እንጨርሰው። ለማንኛውም
ምንድን ነው እዩ?
Dream ኤ?
Dream ህልም ምንድን ነው?
ፓይለት፣ ካራቴ።
Okay። አንተስ ዘርክ ምንድን ነው?
ዶክተር። የኔ
ካራቴ ነው። አንተስ ዘርክ ምንድን ነው?
ዶክተር።
ብሔርክ ምንድን ነው?
ብሔሬ የኔ መደብደብ።
እ?
መደብደብ። የግነትን ነገር ሂጂ።
ይሄ ሰላም የሆነ ልጅ ነው የምር። እንደ መደብደብ። የህፃናትን አይነት ልብ ስጠን ስጠን፣ የህፃናትን አይነት ልብ፣ የህፃናትን አይነት ህሊና እንደ አእምሮ ስጠን የምንለው ወደን አይደለም። የምሬ ነው። አሁን እኚህ ምንም ያልተመረዙ ንጹህ በቃ ንጹህ ነጭ ወረቀቶች ናቸው። የምሬን ነው የምላችሁ። አሁን ዘር ምንድን ነው ብሔር ምንድን ምንም አያውቅም። እንደው ፈጣሪ ሆይ እቺን ኢትዮጵያ እንኳን ስጠን። ተስፋ ሁሉ እየቆረጥን ነው። አንዳንድ ጊዜ በጣም የሚያስጠላ የሚያስጠላ ስሜት ውስጥ እየገባ ነው። ፈጣሪ ሆይ ጥሩ ጥሩውን ቀን አምጣልን። አሜን በሉ እናንተ። የህፃናትን ልብ ከሌላችሁ በስተቀር መንግስተ ሰማያትን አትወርሱም ብሎ መጽሐፍ ቅዱስ ላይ ተጽፏል። መጽሐፍ ቅዱስ ላይ የተባለው ይኸውላችሁ። ለምን ይኸው እንደምታዩት ነው። አያውቁም። ምንድን ነው ብሔር ስትለው መደብደብ። በቃ ምንም ውስጡ ምንም ክፋት ስለሌለ እኮ ነው። አይታችሁ ከሆነ ህፃናት ፊት ለፊት ላይ ያለው የተሰማቸውን ስሜት ትክክለኛ ስሜታቸውን ወዲያው ነው የሚያንጸባርቁት። የምሬን ነው የምላችሁ። ይሄ እከሌ ከፈዋል እከሌ እንትን ይላል ላስመስል የሚባል ነገር የለም። ፍትህ ነበር። አሁን ጀመረ። እንዶ አሪፉን ቀን ያምጣልን። አቦ ጸሎት አድርጉ። ይሄ ቪዲዮ ደግሞ በዋናነት የሚመለከተው ለማዳም ቅመሞች ለእናንተ ነው። የምሬን ነው የምላችሁ። በደንብ እዩት። በተለይ ደግሞ ሲሊንደር የምትጠቀሙ እህቶቻችን ስራችሁን ስለ እግዚአብሔር በቃ በስነ ስርዓት ስሙኝ፣ አድምጡኝ ይሄን ነገር። ይሄ በጣም በትንሹ ነው፣ በቀላሉ ነው። ሲሊንደር ታውቁታላችሁ፣ ጋዝ ነው። ሰፈር ራሱ ማፈንዳት የሚችል ነገር ነው። በጣም ጥንቃቄ ያስፈልጋችኋል። በጣም እሳት አጠገብ ነው ያላችሁ፣ እሳት አጠገብ ነው ያላችሁ። ጠንቀቅ በሉ። ይኸውላችሁ ከእናንተ በላይ ምንም ነገር የለም። ገንዘባችሁ ምናችሁም ስትኖሩ ነው የምትበሉት። ገባችሁ አይደለ? ምንም ያህል ቢከፈላችሁ በእርጋታ በስነ ስርዓት ረጋ ብላችሁ አውቃለሁ። በሰው ሀገር ስትኖሩ ብዙ ሀሳብ ይኖራል፣ ብዙ ጭንቀት ይኖራል፣ ድብርት ይኖራል። ግን እናልፈዋለን። አብሽሩ። ሁላችሁም በሃይማኖታችሁ ጸሎት አድርጉ፣ ተጠንቀቁ። የምሬን ነው የምላችሁ፣ ተጠንቀቁ። የምታደርጉትን ነገር በማስተዋል አድርጉ። ትንሽዬ ስህተት ህይወታችሁ ልታሳጣችሁ ትችላላችሁ። ተስፋ መቁረጥ የሚባል ነገር አይፈቀድም እናንተ ጋር። ችግር ካለ እንኳን ይህን ቪዲዮ የምታዩት በውስጥ መስመር ማውራት ትችላላችሁ። እኛ ወንድሞቻችሁ አለን፣ አብሽሮ እንፈተዋለን። እግዚአብሔር በሰጠን አቅም። እወዳችኋለሁ፣ አከብራችኋለሁ። እናም እንኳን ደስ አላችሁ። ቪዲዮን ጨርሳችሁ አይታችኋል። ሰርቲፊኬታችሁን ውሰዱ። ድንገት አዳልጧችሁ like ሳታደርጉ ያለፋችሁ ሰዎች like አድርጉ። ሀሳብ አስተያየታችሁን comment section ላይ ማስቀመጥ ትችላላችሁ።
ሙሉ መብት ተሰጥቷችኋል። መብቱ የእናንተ ነው። አብራችሁኝ ስለነበራችሁ በጣም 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 ከልብ አመሰግናለሁ። አብራችሁኝ ስለነበራችሁ በጣም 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 ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። የኔ ቅምጥል ቅመሞች የዚህ ቤት የክብር ስፖንሰራችን ናችሁ። ሁሌም እንደምመኝላችሁ እድሜያችሁ 1011 49 82 141 ህይወት ይኑራችሁ፣ የረዘመ ህይወት ይኑራችሁ። እናም በዚህ አጋጣሚ ምርትና አገልግሎቶቻችሁን ለማስተዋወቅ የምትፈልጉ ሰዎች ከስር በማስቀምጥላችሁ የ social media link ኦቻችን ውስጥ በመግባት አንተ ቁርበት እና እስቲ ሰው ላርግህ፣ ይህንን ማስታወቂያ ስራልኝ፣ ድሮም ሰው አትመስልም ብላችሁ መጠየቅ ትችላላችሁ። እኔም አዬ ብዬ እቀበላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።